የምለው ቤተሰብ፣ ፍንዳትነት እኔ በጫት ብቻ ይመስለኝ ነበረ። ፍንዳታው የሚባለው እኮ በጫት ብቻ ይመስለኝ ነበረ። በወንጌልም አለ እንዴ መፈንዳት? ጌታን በወንጌልም አለ? እስቲ ንገሩኝ፣ በእውነት ንገሩኝ እስቲ። እንዴ ፍንዳታ ስትሆን ማንንም አታዳምጠው። ዝም ብለህ መስደብ፣ መዘርጠጥ፣ ትልቅ የለ ትንሽ የለ ዝም ብለህ የምትዘረጥጠው ፍንዳታ ስትሆን ብቻ ነው። ፍንዳታ በሆንክ ጊዜ ታስታውሳለህ። ግን ሲጋራ በምትይዝ ማንንም አላዳምጥም እያልክ ሲጋራ ፊት ለፊት እንደዚህ በቃ ማንንም አልሰማ፣ አረ እናትህ መጣች ምናምን ነገር እባክህ ትንካው ምናምን ነገር የምትለው ፍንዳታ በነበርክ ሰዓት ነው። ጫት ይዘህ ምናምን እንደዚህ እየሄድክ እያለ አረ እባክህ እንትና መጣ ለአጃ የራሱ ጉዳይ ምናምን ነገር የምትለው ያኔ በዓለም ሳለን ነው። ለካ መፈንዳት ለአጃው ነው የራሱ ጉዳይ ምናምን የሚባል አለ እንዴ በወንጌልም? ጌታ ምስክሬን አይመስለኝም ነበረ። እስቲ ወንድ የሆነ ቻናል ያለው ቢሆን፣ በጣም ብዙ ለእግዚአብሔር ያገለገለ ቢሆን፣ ረጅም ጊዜ በጣም በእግዚአብሔር ፊት ዋጋ የከፈለ ይሆን፣ ትንሽ ምላሱ ሳት ታድርግ እስቲ። ልክ ልኩ ነው የሚነግሩልህ አባቴ፣ ማንም አያዳምጥልህም። ለካ መፈንዳት በዚህም አለ። ለካ በወንጌልም መፈንዳት አለ እና አይመስለኝም ነበር። ለካ በወንጌልም ይፈነዳል እንዴ? በጌታ በኢየሱስ ለካ መጽሐፍ ቅዱስ ይዞ መፈንዳት አለ እንዴ? አረ በጣም አዲስ ነገር ነው የምሰማው። እንዴ ዝም ብለህ መዘርጠጥ። በቃ ፍንዳትነት ምልክቱ ትልቁ ይሄ ነው። ፍንዳታ ስትሆን ማንንም አታዳምጥም። በቃ ሁሉንም ዝም ብለህ መዘርጠጥ ነው። ትልቅ የለ ትንሽ የለ ማንንም አላዳምጥም፣ አልሰማም፣ እኔ አኩቻው ነኝ እንደሚለው ማለት ነው። ማንንም አታዳምጥም brother። የልጁን መልክ እንድትመስል ነው የተጠራኸው። የክርስቶስን መልክ እንድንመስል ነው የተጠራነው እንጂ በወንጌል እኔ ይፈነዳል ብዬ አላስብም። እንግዲህ የልጁን መልክ፣ የልጁን ባህሪ፣ የልጁን ኃይል ይዘን እንድንወጣ እንጂ የወንጌል ኃይል ይዘን በፍቅር እንጂ በጸብ አይደለም ይዘን የምንወጣው። እንወዳቸዋለን። Thank you.